ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ሰላም ሰላም፣ የተከበራችሁ አድማጮች እንደምናላችሁ፣ እንዴት ሰንብታችኋል? እንግዲህ የበዓል ሰሞን ላይ እንገኛለን። ለሁላችሁም ለቤተኛ ፕሮግራም አድማጮች እንኳን አደረሳችሁ ለማለት ፈልጋለሁ። አስቀድሜ እንግዲህ 2016ን እየሸኘን 2017ን እየተቀበልን ነው። መጪው ዓመት የሰላም፣ የደስታ፣ የፍቅር እንዲሆን እንመኛለን። እንግዲህ ለአንድ ሰዓት ያህል በሚኖረን ቆይታ ልዩ ዝግጅት ነው የማቀርብላችሁ። ይህንን ዝግጅት እያደመጣችሁ ሀሳባችሁን፣ አስተያየቶቻችሁን እንድታደርሱኝ በአክብሮት ጋብዛለሁ። መልካም የበዓል ሰሞን ይሆንላችሁ። ሶስና ተስፋዬ ነኝ። ሾላ ገበያ ጀርባ እንግዲህ የሴተኛ አዳሪነት ህይወት በሰፊው ቀንም ሌሊትም እዚህ አካባቢ ችግሩ የሰፋ ነውና ወደዛ ነው እየሄድኩ ያለሁት። ተከተሉኝ፣ አብራችሁን ቆዩ። መልካም የበዓል ሰሞን ይሆንላችሁ። ሰላም ለዚህ ቤት፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ናችሁ ወይ? እሺ፣ መብራት አለ? ጠፍቶ ነው። በቃ ችግር የለም። ጫማዬን አውልቄ እንግዲህ አልጋችሁ ላይ ልሆን ነው። እንኳን እኔ ሌላ እንግዳ ትቀበላላችሁ።
ችግር የለውም።
ውድ አድማጮች እንግዲህ አሁን የምገኘው አንዲት በዚህ በሴተኛ አዳሪነት ህይወት ውስጥ ያለች ሴት ቤት ውስጥ ነው። አራት ጓደኞቿ አሉ። ትክክለኛውን ስማቸውን ሳይሆን ለአንዳንድ ጊዜ ለቢዝነስ ለወንዶች የሚናገሩትን ስም ይነግሩናል፣ እንድንተዋወቃቸው ማለት ነው። የቤቱ ባለቤት ማን ልበል?
ሰላም መሐመድ።
ሙሉ ፈለቀ።
ንግስት ሞላ።
እመቤት ደረጀ።
ሁላችሁንም ከልብ አመሰግናለሁ። በቅድሚያ ግን እድሜያችሁንና በዚህ በሴተኛ አዳሪነት ህይወት በአስከፊው ህይወት ምን ያህል እድሜ ገፋችሁ የሚለውን ትነግሩኛላችሁ።
10 አመት።
እድሜሽ ስንት ነው ግን?
እድሜ 35።
እሺ፣ አንቺስማ?
እኔ 39።
በዚህ በሴተኛ አዳሪነት ህይወት ምን ያህል ጊዜ አሳለፍሽ?
12 አመት።
12 አመት እዚሁ ህይወት ውስጥ። እሺ፣ አንቺ ደግሞ ልጅ ነገር ነሽ። እድሜሽን ንገሪኝ እስቲ።
እኔ 29።
ሴተኛ አዳሪነትን ህይወት ከጀመርሽ ምን ያህል ጊዜ ሆነሽ?
ከ10 አመት በላይ።
ህፃን ልጅ እያለሽ ማለት ነው። እሺ፣ አንቺስ?
እኔ 45።
እድሜሽ 45 ነው። በዚህ ህይወት ምን ያህል ጊዜ አሳለፍሽ?
15።
15 አመት። ውድ አድማጮች እንግዲህ ከ10 አመት በታች በዚህ ህይወት ውስጥ ያሳለፈ የለም እንግዲህ ከእናንተ መሀል ማለት ነው። ይሄንን ህይወት በምን አጋጣሚ ጀመራችሁ የሚለውን ነገር ወይም ምክንያታችሁ ምንድን ነው? ምን ስትሆኑ እዚህ ህይወት ውስጥ ገባችሁ የሚለውን ነገር ብናወራ የእያንዳንዳችሁን ባጭሩ ደስ ይለኛል። ሰላምን እንዴት ነበረ ወደዚህ ህይወት የገባሽው?
እኔ በደላላ ነው የገባሁት። ታክፍለ ሀገር ትመጣ አክስቴ ጋር ነበር የመጣሁት። እንደ አጋጣሚ ሰው ቤት ገብቼ ሰው ቤት ታልስማማ ትቀር ደላላ ቦታ ሄድኩኝ። ደላላ ቦታ ደግሞ አውቶቢስ ተራ እንደዚህ አይነት ቦታ አስገባኝ።
አንቺ ምን አይነት ስራ ነው ፈልገሽ ሄድሽው?
ሰው ቤት ነበር ያልኩት። እሱ ግን እንደዚህ አሻሻጭ ነው ምናምን ብሎ አስገባኝ። ከዛ ሴቶቹ እንትን አሉኝና እንደዚህ እንደዚህ ነው የምትሰሪው ምናምን ብሎ አስረዱ። በቃ ጀመርኩኝ።
እድሜሽ ያኔ ስንት ነበር?
16 ምናምን።
ስለዚህ አንቺ ማሻሻጭ የመሰለሽ ይሄ ጠላ ምናምን መሸጥ ነው።
አዎ እንደዛ ነው የመሰለኝ። ከዛ ሴቶች ሁሉ አሉ እንደዚህ እንደዚህ ወንድ ሲገባ እንደዚህ ተወንዶቹ ጋር ተነጋግረሽ እንደዚህ እንደዚህ ታደርጊያለሽ ብለው አስረዱ። በቃ ጀመርኩ ነው።
እኔም ስመጣ አሻሻጭነት ነው የገባሁትና በዛን ሰዓት እኔ ስመጣ ምንም አላውቅም። ልጄን ጥዬ ነው የመጣሁት ነበረ። እዚህ ስመጣ ዝም ብዬ ቁጭ አልኩኝ። እንደዚህ መሰራቱን አላውቅም። ሰው ቤት ገባሁ አሻሻጭነት እንደሷ ማለት ነው። አሻሻጭ ሲባል እኔ ይሄ ጠላ ምናምን የሚሸጥ ነው የመሰለኝ መጀመሪያ።
ስለዚህ እሱ ማቅረብ ነው የመሰለሽ ስራው።
አዎ እሱ ማቅረብ መሰለኝ። ዝም ብዬ ገባሁና አልጋ ላይ ቁጭ አልኩ። አይ እንደዚህ አይደለም ኮንዶም እንደዚህ እንደዚህ ታደርጊያለሽ አሉኝ። ሌሎችም ልጆች ነበሩ፣ እነሱን እንትን አልኩኝ። ከዛ ተለማመርኩት በኋላ ያው በዚህ ህይወት ቀጠልኩበት።
ስለዚህ አንቺም በደላላ ነው።
ተመጣሁም በኋላ እኔ አልተረጋጋሁምም። ያው የልጅ ነገር ያስለቅሰኛል።
እዛ ለምን ትተሹ መጣሽ? እንዴት በምን ምክንያት ትተሹ መጣሽ ወደዚህ?
ሰው ጋር ጥየው መጣሁኝ። ሂጂ አሉኝ፣ እናሳድገዋለን እኛ ሂጂ አሉኝ። ተመጣሁ በኋላ ልጅም አላሰራኝ አላሰራው የልጅም እንትን ያዘኝ። እያለቀስኩም ምንም እያልኩኝ ያው ስራው ገባሁበት። ተገባሁ በኋላ ያው ተለማመርኩኝ እንዴት እንደሚሆንም ልጁም ሂጅ አመጣሁኝ፣ መልሼ እዚሁ አመጣሁት። እኔ አሁን ልጄም እኔም የአእምሮ ታካሚ ነን ሁለታችንም ማለት ነው። የአእምሮ ታካሚ ነን ሁለታችንም። በደረሰብን በደል አንጻር የአእምሮ ታካሚ ነኝ። ሁለት ልጆች አሉኝ። አንዷ
እዛ ትዳር ይዘሽ ምናምን ነበር የምትኖሪው ክፍለ ሀገር?
አይ ከልጁ አባት ጋር ተፋተን ነበር የምንኖረው ለብቻ። ልጁን ይዤ ነበረ፣ ያልሆንኩት የለኝም በልጁ።
ንግስት፣ ወደ አንቺ ልምጣ። እንግዲህ 29 አመትሽ ነው። ከ10 አመት በላይ እዚህ ህይወት ውስጥ ኖረሻል። ህጻን ልጅ ሆነሽ ነው ማለት ነው የጀመርሽው። እንዴት ገባሽ ወደ ሴተኛ አዳሪነት ህይወት?
እኔ ቤተሰቦቼ በጣም ችግርተኛ ነበሩ እና ልጆች በላይ በላይ ተወልደው አባቴ ሞተ።
ስንት ልጆች ናችሁ?
ስድስት ነን እና ለቤቱ ደግሞ ሁለተኛ ልጅ ነኝ እኔ። እና የእናቴን ችግር ሳየው በቃ እኔ ወጥቼ ብሰራስ ብዬ ወጣሁኝ ከሀገሬ። ከሀገሬ ወጥቼ ግን እዚሁ እኔም እዛው አውቶቡስ ተራ ነው ያረፉት። ደላላ ሰው ቤት ሊያስገባኝ ተነጋግሬ ከሄድን በኋላ ሻይ ቤትና ቡና እንትን ምግብ ቤት ነበር ሴትዮዋ። ግን ሴቶች እንደዚህ ታከራያለች። እሷ ጋር ገባሁኝ። አሁን ሁል ጊዜ እንደዚህ አይነት ስራ ብትሰሪ እኮ ብር በብር ትሆኛለሽ፣ ወርቅ በወርቅ ትሆኛለሽ ስትለኝ ስትለኝ እናቴን ችግር ሳስበው በቃ ወደዛ ወደ ስራው ተገፋፋውና ገባሁ።
እንጂ እሷ ቤት ለቤት ሰራተኝነት ነበር የቀጠረችሽ?
ምግብ ቤት አላት፣ ሻይ ቤትም አላት። አዎ።
እና አጓጓችሽ?
ችግር ሳስበውና እሷ ስታጓጓኝ እስካሁን እኮ ትሄጅ ነበር፣ እስካሁን እኮ እንድትሆኝ ነበር ስትለኝ ገባሁ።
እሺ፣ ያሳዝናል። እመቤት አንቺስ እንዴት ወደዚህ ህይወት ገባሽ? እንግዲህ 45 አመቴ ነው ብለሽኛል። እንግዲህ ረጅም እድሜ ደግሞ ሴተኛ አዳሪነትን ህይወት ሰርተሻል። አሁንም እዛው ህይወት ውስጥ ነሽ። በምን አጋጣሚ ጀመርሽው ይሄን ነገር?
እኔም መጣሁ ተክፍለ ሀገር ጠፍቼ መጣሁኝ። አጎቴ ጋር ነበርኩኝ። አጎቴ ሰው ቤት አስገባኝ። እዛ እየሰራሁኝ እያለ ሴትዮ ትልቅ ሰው ናቸው። ቤተ ክርስቲያን ይሄዳሉ፣ ቆራቢ ናቸው እና ወንድም አላቸው። ወንድምየው ሲያስቸግረኝ እሳቸው ቤተ ክርስቲያን ምናምን ሲሄዱ ያስቸግረኝ ነበር። ማቃት ያው ያክስታችን ልጅ ነበረ። እሷ ደግሞ እሷ ለአጋጣሚ ተገናኘን። እዚህ ወደ መርካቶ ምናምን ነበር የምትኖረው። እሷ ጋር ስንገናኝ በሷ በቃ እንደዚህ ሰው ቤት እየሰራው እንደዛ አስቸግረኝ ምናምን ብዬ ሳማክራት ነይና እኔ ስራ አስገባሻለሁ፣ ጥሩ ስራ አለ ትሰሪያለሽ፣ እኔ የምሰራበት ቦታ አስገባሻለሁ አለችኝ። ከዛ እሷ ጋር መጣሁኝ። እንደዚህ አይነት ስራ አስጀመረችኝ።
እሷ?
አዎ።
ያሳዝናል። እንግዲህ ሁላችሁም ሰው ነው ሳታውቁ ነው በልጅነታችሁ ምናልባት 15 16 እያላችሁ ወደዚህ ህይወት እንድትገቡ ያደረጓችሁት። እስቲ እንግዲህ ስለ በዓል ነው የምናወራው። ሴተኛ አዳሪዋ እንደ ማንኛውም ሰው በዓል ታከብራለች ወይ? እዚሁ ነው የምትኖሪው? ኑሮሽ ይሄ ነው ወይንስ ሌላ ቦታ ደግሞ?
ብዙ ነው የምኖረው።
ሴተኛ አዳሪነትን ቀንም ትሰሪያለሽ፣ ሌሊት ማታ ስትሰሪያለሽ?
እሰራለሁ።
ልጅሽ እዚህ አዲስ አበባ እንዳለ ነግረሽኛል። አያቶቹ ጋር ለበዓል ሁሌ ይመጣል?
ይመጣል። ከትምህርት ቤትም ይመጣል፣ ለበዓልም ይመጣል።
የዛን ቀን ወንዶች አይመጡም እንዴ?
ወንዶቹ እሱ ታለ ስለምሰቀቅ አላስገባቸውም ወንዶቹን። ስለዚህ ምንድነው ወንዶቹ እነዚህ ወንዶች ምንድነው ትለኝ፣ ውይ ቢራ እየሸጥኩ ነበር ቢራው ስላለቀብኝ ነው ትለው ራሱ ቢራ የለም ብለሽ ለምን እንትን ጽፈሽ ለምን አለጥፍ ይለኛል። በጣም እሰቀቃለሁ።
ስለዚህ የዛን ቀን ምንም ወንድ ሳታስገቢ ከልጅሽ ጋር ስጋ ወጥ ሰርተሽ፣ መቼም ኑሮ ውድ ነው ብዬ ነው።
2 ኪሎ ስጋ።
አይ ጥሩ ነው መቼም አይደለ። እንኳን አደረሰሽ እላለሁኝ። እህቴስ አንቺስ ሁለት ልጆች እንዳሉሽ ነግረሽኛል። ሁለቱም አንቺ ጋር ናቸው?
አንዷ ሰው ቤት ነው ያለችው። ሰው ቤት ነው እንትን የምትለው። ይሄኛው ያው የአእምሮ ታካሚ ስለሆነ እኔ ጋ ነው እንትን የሚለው። ትምህርትም አይማርም። የአይን መነጠርም ያስፈልገው ነበረ። እሱም አቅሙም ስለሌለኝ መነጠርም የለውም። ትምህርትም አይማር ምንም አያረግም። ቤት ነው የሚውለው።
ምንድን ነው አእምሮን ያመመብሽ? ምን ሆኖ ነው?
በልጅነቱ ጥዬው ስለመጣሁኝ ያው ተጭኖ እዛ ስለደረሰበት ተዛም በኋላ መጣሁትኝ። እዚህም እኔ ጋር ያው የስራው ጉዳይ እንደምታውቂው እንትን ይላል። በቃ በዚህ የተነሳ ሕክምና እየታከምን ነው ማለት ነው።
የአእምሮ ህመሙ ምንድን ነው አሉሽ?
የአእምሮ ህመሙ በልጅነቱ ውሃ ውስጥ ውሃ ማቆር ውስጥ ገብቶ ነበረ፣ ሀገራችን ማለት ነው። ጥየው እንደመጣሁኝ እዛ ውሃ ማቆር ገብቶ ነበር። በዛ የተነሳ አፍንጫውን በእንትኑም ስለገባ እንደገና የራብም የዱላም ቅጥቃጤ ያው ሰው ቤት ነበረ የመጣሁት፣ የዛ ስለደረሰበት ነው አእምሮውን የታመመው ነው ያሉ ዶክተሮች።
ቤተሰቦችሽ ጋር አይደለም ሰው ቤት ነው ዝም ብለሽ ትተሽው የመጣሽ?
ያሳደገችኝ አክስቴ ልጅ ነበረች፣ እሷ ጋር ነው ጥዬ የመጣሁት። ከዛም በኋላ መጣሁት። አመጣሁትም በኋላ ይኸው ትምህርትም አስገባዋለሁ ይወርቃል፣ አስገባዋለሁ ይወርቃል። አሁን አጠቃላይ ጨርሼ ታውኩት ትምህርቱንም።
ስንት አመቱ ነው?
20 አመቱ፣ 20 አመቱ ነው።
ትልቅ ነው።
ትልቅ ነው። 20 አመት ነው። ያው ምንም አይሰራም። በቃ እኔን ያገኘሁትን ያው ብር 10ም 5ም ይቀበለኛል። በቃ ምንም አይሰራም።
አንቺም አእምሮ ህመም አለሽ?
አዎ።
ምን ሆነሽ? ምን ሆንሽ?
እኔም ያው በሱ የተነሳ ጭንቀት ይይዘኛል። መድኃኒቱን ታልወሰድኩኝ አልውልም። በቃ ታነቂ ታነቂ ነበር የሚለኝ በዛን ሰዓት መድኃኒቱን ታልጀምር በፊት ታነቂ ታነቂ ነበር የሚለኝ። ከዛ መድኃኒቱን ተጀመርኩ በኋላ ታቋርጠው ራሱ አጥቼ እንኳን ታይገዛ ሲቀር ታቋርጥ ያመኛል፣ ጭንቀቱ ይይዘኛል።
ስለዚህ ሁለታችሁም አሁን የአእምሮ ህመምተኛ ናችሁ።
አዎ፣ ሁለታችን።
እንደገና ደግሞ አሁን የሴተኛ አዳሪነትን ህይወት እየሰራሽ ነው ይሄንን የአእምሮ ህመምተኛ ልጅሽንም ሆነ ሌላኛውን ልጅሽ የምታስተዳድሪው። ያ ቃል ያ ያል ይሄንን ስራ ስትሰሪ?
ያውቃል። ፊት ሳመጣው እንትን ይል ነበረ። አሁን እያወቀ ሰው የሚያውቀው ሰው እንትን ሲል ብትተይ ይሄን ስራ ሰው የሚያውቀው ሰው እንዲያውቅበት አይፈልግም ስራውን ማለት ነው። እንደዛውም ሆኖ
ወንድ ከመጣ ልጅሽ እያለም ታስገቢያለሽ ማለት ነው።
አዎ፣ አስወጣዋለሁኝ እሱን እንትን እላለሁ እኔ አስወጣውና እንትን እላለሁ፣ ተመልሶ ይመጣል። ይህን ስራ ብትተይ የሚያውቀኝ ሰው ሁላ እንትን ይለኛል ይላል። እና አዎ፣ እንደዛ።
አዎ፣ ትልቅም ስለሆነ። መድኃኒቱን ግን ሲውጥ ደህና ነው ልጅሽ?
የማታ መድኃኒት አለው የሱ። ጧት ጧት ያው በግድ እንትን ይላል፣ መድኃኒቱን ይወስዳል። እኔ ታለሁ ይወስዳል። እኔ ደግሞ ተወጣ ተመልሶ እንትን ስለማይል እኔ ነኝ የማስወስደው ማለት ነው። ይተወዋል፣ ይረሳዋል።
ካልወሰደ ግን ያመዋል።
ታልወሰደ ይበጠብጠኛል። እኔንም ራሱ አይረጋጋም፣ ጭንቅላቱም ይበጠብጠኛል። እኔ
በነገራችን ላይ እዚሁ ነው መኖሪያሽም፣ ይሄንንም ህይወት ሴተኛ አዳሪነት የምትሰሪው እዚሁ ቤትሽ ነው?
እንደመጣሁ ተገጠር እዚሁ ነው የገባሁት። በቃ።
ሾላ። እሺ፣ አንቺስ እናቴ እዚህ ተከራይተሽ ነው የምትኖሪው? እንዴት ነው የምትኖሪው? ንገሪኝ።
እዚህ ነው የምኖረው። ግን የሆነ ጊዜ ላይ እህቶቼን ወንድሞቼን አሁን ላይ እናቴ ሞታለች እና ለእነሱ ብዬ ቤትም ተከራይቼ ነበረ።
ሌላ ቤት ማለት ነው።
አዎ፣ አሁን እዚህም እነሱ አልተመቻቸውም፣ ሀገራችን ይሻለናል አሉ። ቤቱን ያው እንደተከራየው ነው፣ እቃዬን ከምሸጥ ብዬ እንደተከራየው ነው ቤቱ።
እዚህ ሴተኛ አዳሪነትን የምትሰሪበት ተከራይተሻል፣ ሌላ ደግሞ መኖሪያ ቤት ተከራይተሻል ማለት ነው።
አዎ፣ በዓሉን ያው እዛም እነሱም ስለሌሉ እዚህ ነው የምልኩት። እኔ ከኔ በላይ ደግሞ ለእነሱ ስልክ ነው ደስ የሚለኝ፣ ያለኝን ለእነሱ ነው የምልከው።
ስለዚህ ለእህቶችሽ ለወንድሞችሽ በገንዘብ ላክሽ?
አዎ፣ እነሱ ደስ ሲላቸው ያው እኔ ደስ እንዳለኝ ነው።
ምን ያህል ገንዘብ ላክሽላቸው ለበዓል? ምን ያህል ብር ላክሽ?
4000 ብር ላኩላቸው ለአመት ባላቸው።
ልጅ አለሽ እንዴ?
ልጅ የለኝም፣ ግን ያው እህቶቼ ወንድሞቼ እናትም አባትም የላቸውም። አሁን ላይ እናቴ ሞታለች።
ስለዚህ ለእነሱ ነው ሰርተሽ እንትን
ሰርቼ ለእነሱ ነው። እነሱን ደስ ሲላቸው እኔ ደስ ይለኛል።
አሁን ሁለት ቤት ለምን የቤት ክራይ ትከፍያለሽ ታዲያ? እንግዲህ ሌላ ቤት አለሽ፣ እንደገና እዚህ ደግሞ ተከራይተሻልና ገንዘቡስ ይበቃል ወይ? እንዴት እያረግሽ ነው? እዚህስ ምን ያህል ነው ለቤት ክራይ ለዚህኛውም ለዛኛውም የምታወጪው?
ገንዘቡ አይበቃም፣ ግን ያው በመሀል አምጥቻቸው ነበረ እና ለእነሱ ብዬ ነው የተከራየሁት። እነሱ ደግሞ እዚህ መቀመጥ አልፈለጉም፣ ሀገራችን ይሻለናል አሉኝ። አሁን እቃ ስላለኝ የሆነ ነገር ቢሳካልኝ ከዚህ መውጣት ስለምፈልግ ብዬ ነው ቤቱን የምከፍልበት።
እሺ እናቴ ወደ አንቺ ልምጣ። ልጆች አሉኝ ብለሻል?
ኧረ ብቻዬን ነው የምኖረው።
ልጆች ግን አሉሽ?
አይ ብቻዬን ነው የምኖረው።
ልጅ አልወለድሽ?
አዎ። በዓል ቆንጆ ነው።
በነገራችን ላይ ለበዓል ሰሞን የሴተኛ አዳሪነት ህይወት እንዴት ነው? ወንዶች ይመጣሉ? እንግዲህ ቀንም ሌሊትም እዚህ ይሰራል ህይወቱና በተለይ ደግሞ ስለ በዓል ሰሞን እስቲ ንገሩኝ።
አሁን አሁን አይመጡም። ፖሊስ ብቻ ነው የሚዞረው። አሁን አሁን ግርግር ነው። ፖሊስ ብቻ ነው የሚመጣው። ጤነኛም ሰው አይመጣም። ሰካራም ብቻ ነው የሚመጣው። ምንም የለም። አመት በዓል አመት በዓል እኮ ሰካራም ነው የሚበዛው።
እንግዲህ ውድ አድማጮች አሁን የሰማችኋቸው አራት እህቶቻችን እንደምንም ብለው በዓልን በደስታ ያሳልፋሉ። እንግዲህ ልጆች ያላቸው አሉ እና ትንሽ ከበድ ይላል። እስቲ ስለ ህይወቱ ደግሞ ንገሩኝ። ሴተኛ አዳሪነትን ህይወት መቼም ብዙ ጊዜ የሰራችሁትና የማትረሷቸውን ነገሮች ንገሩኝ እስቲ፣ አጫውቱኝ እስቲ። መቼም በወንዶች ብዙ ነገር ይደርሳል፣ ጥቃት፣ በደል ይደርሳል። ዛሬ እስቲ እሱን እንነጋገር። በዓል ነው ብለን ይሄንን ነገር አንተወውም መቼም አይደለ? እስቲ ንገሩኝ። እንግዲህ አንቺ ሁለት ልጆች አሉሽ። አንዱ ልጅሽ አብሮሽ ነው የሚኖረው፣ የአእምሮ ህመምተኛ ነው። አንቺም መድኃኒት ትወስጃለሽ፣ ህመምተኛ ነሽ። እስቲ ንገሪኝ፣ መቼም በዚህ ህይወት ነው ወይንስ አልጋ ባልጋ ነው ነገሩ?
አረ ምን አልጋ ባልጋ ነው። ህይወትማ በጣም አስከፊ ነው። የማረሳውን ነገር ድሮ ብር የለኝም እና ብር አጣሁኝና አይ ድሮ እኮ ብር እንደዚህ በበፊት እንደዚህ ሳልሆን እኮ ብር ነበረኝ።
ሴተኛ አዳሪ ሳትሆኝ?
አይ ሁኜም ብር ነበረኝ። በመሀል ልጁ ተመጣ በኋላ እንደዚህ ሆንኩኝ፣ ብር አጣሁኝ አልኩኝና ሰው አስገባሁኝ። ሰው አስገብቼ ሰው ጋር ተጣላሁኝ።
በቢዝነስ ተነጋግረሽ?
አዎ በቢዝነስ ተነጋግሬ እንትን አልኩኝ። ተዛ መታኝ፣ በጥፊ ሲመታኝ እኔም በእንትን መታሁት፣ በብርጭቆ መታሁኝ።
በምን ምክንያት ነው?
ብር መልሽ ብሎኝ በ5 ብር የተነሳ 25 ብር ዘግቼ ማለት ነው። በ5 ብር የተነሳ 5 ብር መልሽልኝ ብሎኝ ከዛ በ5 ብር ተጣላሁኝ።
ስንት ነበር የተነጋገራችሁ?
የተነጋገርነው 20 ብር ነበረ በዛን ሰዓት ማለት ነው። 20 ብር ነበረ። በ20 ብር ተነጋግረን 25 ብር እንትን ሲል 5 ብር መልሽልኝ ሲለኝ አልመልስም ስለው ተጣላን፣ ፈነከኩት። እኔም በለላይ ብር ተበድሬ 400 ብር ከፍዬ አሳከምኩኝ እሱን ተማትቼ ማለት ነው።
አሁን 25 ብር መጀመሪያ ሰጥቶሽ ነው?
አዎ፣ መጀመሪያ ሰጥቶኝ 5 ብር መልሽልኝ አለኝ እና በዛን ተጣላን በቃ።
ለ5 ብር ብለሽ?
ለ5 ብር ብዬ የለኝም እያልኩኝ ፖሊስ መጣ፣ ይዘውኝ ሄዱ። ከዛ እንደገና ብትታከም ይሻልሃል አሉት። እሱም ስለ ደማ አሳክሜ 400 ብር ከፍዬ መጣሁኝ ማለት ነው።
በነገራችን ላይ እንደው እድሜ ከፍ ሲል ወንዱ ይመጣል። ይሄን እንድትነግሩኝ ፈልጌ ነው። ምክንያቱ
ይቀንሳል። የለም እንደ ድሮ አይደለም የሚሰራው። መጀመሪያ ሲገባና እየዋለ እያደረ አንድ አይደለም።
አይ ግን አንቺ አሁን ልጅ ነሽ።
ያን የምንሰራውና አሁን የምንሰራው አንድ አይደለም። ያኔ ፈላጊ ብዙ ነው። አሁን ግን ይቀንሳል።
ይቀንሳል። ምን ነው ሳቅሽ? ጨዋታ። አንቺ አሁን ገበያ አለ። አሁን ትልቅ ሰው ነሽ አንቺ አይደለ? ብዙ ያየሽ ነሽ፣ ትልቅ ሰው ነሽ እና ሰው ይመጣል ወንዱ።
ሌላ ነገር የለም እንጂ ለቤት ኪራይና ለሆድ ይመጣሉ። አዎ።
እንደው ትልቅ ነች እቺ አልፈልግም። ወንዶቹ ብዙ ጊዜ ትንሽ ልጅ ሆነች ምናምን ነው የሚፈልጉት ብዬ ነው።
ኧረ እነሱ ያው ጣጣ የለባቸው።
እሺ ንገሪኝ እስቲ ሰላም፣ አንቺስ?
ክፉ ነው እና አሁን እኔ ራሱ አሁን የደረሰብኝ እንትን የሆነ የሰፈር ልጅ ነበረ። እሱ ታላስገባሽኝ አላስገባህም በማለት እዚህ እንትኑ እጅጌው ውስጥ ጩቤ ደብቆ ሊወጋኝ ሁሉ ነበረ እና ሙዚቃውን ክፍት አረገና ታላስገባሽ ለምንድን ነው የማታስገቢ ብሎ ታላስገባሽ ብሎ ሙዚቃውን ክፍት አረገ ሊወጋኝ ሲል ተዛ ጮኩ፣ ሰው ደረሰልኝ።
ለምንድን ነው አንቺ ማስገባት ያልፈለግሽው? እንግዲህ ወንዶች ይመጣሉ፣ ገንዘብ
ዱርዬ ስለሆነ።
ታውቂዋለሽ ሰፈር ውስጥ።
ዱርዬ ስለሆነ አላስገባውም ስላልኩት ወቅቶኝ ሊሄድ ነበር እና ወንዶች የሚመጡት ይሰክራሉ። ተጣልተን ራሱ ፖሊስ ጣቢያ ትነዲ ፖሊሶቹ ለነሱ ነው የሚያደሉት፣ ለእኛ አያደሉም። ስለዚህ አጠቃላይ ህይወት ያስከፋል በጣም።
በነገራችን ላይ ዱርዬ ምናምን ትመርጣላችሁ ማለት ነው? እንደው ገንዘብ ይክፈል እንጂ አሁን አንዳንድ ሰው የሚያስበው ምንድን ነው፣ ለሴተኛ አዳሪዋ የምትፈልገውን ገንዘብ ይስጣት እንጂ ዱርዬ ይሁን ይስከር ምን ይበል ምን አገባት የሚል ሰው ይኖራል።
ያስቸግራል እኮ፣ የሰከረ ሰው እኮ ያስቸግራል።
ስለዚህ ትመርጫለሽ አንቺ?
አዎ።
እሺ እስቲ አንቺ ጋር ልምጣ ደግሞ። ንግስት፣ ህይወቱ ላይ እድሜሽም ትንሽ 29ም ቢሆን ከ10 አመት ሆኖሻል እዚህ ህይወት ላይ አይደለ? ምንም ማትረሺው አጋጣሚ አለ?
እኔ ያጋጠመኝ የሆነ ጊዜ መጥፎ ሰው ነው እና አልፈልግም ዞር በልኝ ስለው
ምን አርጎ ነው አልፈልግም ያልሽው?
ቀድሞ አውቀዋለሁኝ እና እሱን ላለማስገባት ዞር በልኝ ስለው እንደዚህ በእርግጫ መጥቶኝ እዚህ ጋር ፊቴ ለብዙ ጊዜ ጠባሳ ነበረ።
ደምቶ ማለት በእርግጫ ፊትሽን
ዞረብኝ። በቃ እኔ ወደኩኝ።
በእርግጫ ፊትሽን
አላስገባም ስላልኩት ብቻ ማለት ነው።
ከዚህ ቀደም የምታውቂው ምን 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 የሚያደርገው ነገር አለ?
ያው ከገባ ሳይጣላ አይወጣም።
ጎረቤት ምናምን ትንገባ ቲገበያ ሰው ስለምናቅ ጎረቤት ገብቶ ተጣልቶ ተወጣ እኛም ጋር ሰላም አይወጣም። ተጣልቶ ነው የሚወጣው። ስለዚህ እዛ ጎረቤት ስላየችው ይሆናል አላስገባም።
አሀ፣ ስለዚህ ትነጋገራላችሁ እርስ በርስ።
አዎ፣ ከዛ አላስገባም ስለው በእርግጫ መታኝና እኔ ዞረብኝ ወደኩኝ እና ለብዙ ጊዜ ጠባሳ ነበር። አሁንም ምልክት አለው።
ፊትሽ ላይ ምልክት አለ።
በእርግጫ ሲመታኝ ዞረብኝ ወደኩኝ። ከዛ ዳማዬ አንድ ጊዜም እንደዚሁ ተነስልኝ ስለው
ማለት ግንኙነት እያደረገ?
አዎ፣ በጣም ረጅም ሰዓት ቆየና ብር ጨምር ያው ተነስ የሚባል ነገር አለኛ። ከዛ አልነሳም ብሎኝ እኔ እንደዚህ ሲወረውረኝ ባሉ ላይ አረፍኩኝ እና ይሄ እዚህ ጋር ነበር ባሉ ላይ ላይ ነው የተሰበረው ሲወረውረኝ።
ወገብሽ ላይ?
እዚች ጋር ነው እና ብዙ ጊዜ አንድ አመት ሙሉ እስከ መተንፈስ እስከሚያቅተኝ ያመኝ ነበር።
እዚህ ጡትሽ ስር ማለት ነው። ባሉ ላይ የወደቅሽ?
መተንፈስ ያቅተኝ ነበር። አዎ፣ ባሉ ላይ ላይ የተሰበረ እንደዚህ ወርውሮኝ ማለት ነው።
በነገራችን ላይ ረጅም ሰዓት ሲቆይ ገንዘብ ጨምር ትላላችሁ። መደበኛው ዋጋ ስንት ነው አሁን እዚህ ሾላ?
አሁን 70 ብር፣ አንዳንዱ 100 ብር የሚሰጠን አለ፣ 70 ብር ነው።
ከዛ ሲቆይ ትጨምራለህ ትላላችሁ?
አዎ፣ የዛኔ ይጣላሉ። ያው አንዳንዱም ይጨምራል፣ አንዳንዱ ደግሞ ይጣላል። አሁን እኔ ባል ላይ የወረወረኝ ራሱ ባሊውንም ሰብሮ እኔም አንድ አመት ሙሉ ነው እዚህ ጋር አመመኝ ማለት ነው። የሆነ ጊዜ ደግሞ ብር የፈለግሽውን እሰጥሻለሁ ኮንዶም አልጠቀምም ብሎኝ በቃ ተነስና ውጣልኝ ብሩንም አልፈልግም ስለው እንደዚህ አፍንጫዬ መጥቶኝ እየሮጠ ሄደ እና አፍንጫዬ ደምቶ ነበር ግን አልተጎዳውም። ግን አሁን ደም በደም ስሆን ተጎዳሽ ብሎ እሱ ሮጦ ሄደ። ሶስት ሶስት ጊዜ በጣም ተመትቻለሁ ማለት ነው።
እሺ ይላሉ ማለት ነው ያለ ኮንዶም ሰው ወንዶች ይፈልጋል።
እኛ ይሻንልም እንጂ ይጠይቃሉ።
እናንተ እኮ እዚህ ህይወት ውስጥ ያላችሁ ናችሁ። ብዙ አደጋ ሊደርስ ይችላል አይደለ? እንዴት አሁን እሺ ብትሉ ያደርጋሉ ማለት ነው? HIV አለ፣ የአባላዘር በሽታዎች አሉ። ያ
ያላቸው ይሆናሉ የሚጠይቁት፣ ያላቸው HIV ያላቸው ወይ ያለባቸው ይሆናል እንጂ የሚጠይቁት የሌለባቸው እኮ አይጠይቁም። ምነው አንተ ህይወትን አትፈልገውም እንዲ ሁሉ እንላቸዋለን፣ ግን አይሰሙም። እሺ አይሉ፣ እምቢ ታሉ አስወጥተን እንትን እንላለን።
እሺ እናቴ አንቺስ እስቲ ንገሪ።
የሆነ የሰፈር ልጅ ጓደኛ ብዬ ይዤው ነበር። ያ በጓደኝነት ነው እና በመሀል ያው የሚያደርግልኝ ነገር የለም። ዝም ብሎ ተኔ ነው እንጂ የሚፈልገው ምንም የሚያደርግልኝ ነገር አልነበረም። እና በመሀል ላይ ተጣላን። አልፈልግም ስለው ፊቴን ፈናከተኝ። እዚህ ጋ ፊቴን ፈንክቶኝ፣ እዚህ ጋ ፊቴ ስፌት ነው።
አዎ ስፌት ይታየኛል። ይሄ ባሉካ የምትሉት ነገር ማለት ነው አይደለ?
እንደ ጓደኛ ነው መጀመሪያ ያቀረብኩት። ከዛ ፊቴን ፈነከተኝ፣ ታከምኩኝ። ውጣ ሲባልም አልወጣም አለ። ፖሊሶች መጥተው አስወጡልኝ። ድጋሜ እኔ ጋ እንዳይደርስ አስፈረሙልኝ። በዛ ቀረ ቀረ በቃ። መጥፎዎች አንዳንዶቹ አሉ። ብር ከፍለውሽ ተገቡ በኋላ በብራቸው የሚገዙሽ ይመስላቸዋል። እንደፈለጉሽ እንድትሆኝላቸው ይፈልጋሉ። እና በጥሩ ፊት የማይሰጥሽ አለ፣ የሚያመናጭቅሽ አለ፣ ብዙ ነገር አለ። ግን ያው ለእንጀራ ስለሆነ ግዴታ ታግሰሽ በጸባይ ያን ሰው ተሸኛለሽ። ሌላ ምንም አማራጭ ስላሌለ ማለት ነው።
ሌላስ ምን የገጠማችሁ አለ?
ክፉነቱንማ ያለ ኮንዶም የሚሉ አሉ። እንደገና ያንን ያለ ኮንዶም ሲሉ መልሰን ሰተን ብራቸውን እንመልሳለን። እምቢ ግግም ብሎ እምቢ የሚል ከሆነ ፖሊስ እንጠራለን እንላለን። የሚመቱንም አሉ፣ ይመቱናልም። እኔ ተመትቻለሁ።
እስቲ ተመታሽ?
እኔ እዚህ ላይ አይኔን እዚህ ላይ በአውራ ጣቱ እንደዚህ ወቅቶኝ እዚህ አዩ እዚህ ላይ።
አዎ ጠባሳው።
አዎ።
ምን አድርጎሽ ነው?
ወዲያው እንደመጣሁኝ እዛው ሰው ቤት እንደገባሁኝ እዛው አሻሻጭነት እንደገባሁ ዞር በለ አላስገባህም ስለው።
ለምን አላስገባህም አልሽ?
እኔ ሰካራም መሰለኝ የዛን ሰዓት ወዲያው እንደመጣሁ አላቅም። ከዛ መጣ ተመልሶ ሄደ ተመልሶ መጣ። በኋላ ላይ ምን አባሻለና እዚህ ላይ ባውራ ጣቱ እንደዚህ አድርጎ መታኝ። ሀጌ ተያዘ። ሀርን ፖሊስ ጣቢያ ያው ምንም የሚሉት ነገር ስለሌላቸው እኛን ነው የሚያጣጥሉት። እናንተ ደራሽ ናችሁ፣ እናንተ ወንዶቹን ለምን ትገባላችሁ እዛ ይሏቸዋል። ወንዶቹን ጭራሽ ፖሊሶቹ ማለት ነው። እና እንደዛ ነው። ተዛ አሳክማ ተባለ። እኔ ዝም ብዬ ተለቀቀ። እሱም ዝም ብዬ መጣሁ ተመልሼ ማለት ነው።
ከፍተኛ የአካል ጉድለት፣ መመታት፣ መደፈር ብዙ አለ እኮ ሴተኛ አዳሪ። ተመተሽ ታውቂያለሽ አንቺ?
አዎ ተመትቼ አውቃለሁ። ይኸው በቀለበቱ በቦክስ መቶኝ።
ምን አድርገሽ?
ምን ያልሆን ነው አለ። ይኸው በቢዝነት የተነሳ ገብቶ ታንስማማ ቀርቶ ስለዚህ እዚህ ጋር መቶኝ።
በነገራችን ላይ ልጅሽን እንግዲህ ቢራ መሸጥ ምናምን ነው የምትይው አይደለ? የምሰራው ነው የምትይው።
እያደገ እየመጣ እኮ ነው።
11 አመቱ ነው ብለሽ
በፊት ገና ህፃኑ ነው። ሴቶቹን እንደዚህ የቆሙትን ሴቶቹን ታያቸው ምንድን ነው ልብስ የላቸውም እንደ ራቁታቸውን የቆሙት ምንድን ነው ይለኛል። አሁን እያወቀት ይመጣ ደግሞ እየተሳቀቅኩ መጣሁ። እኔ ራሱ ተጓደኞቹ ጋር ትምህርት ቤት ራሱ ሲመጣ ብቻህና ተነሱ ጋር ትምጣ እላለሁኝ እየተሳቀቅኩ።
ለምን እንዳያዩበት እዚህ ሰፈር መሆንሽ እንዳያውቁ።
እንዳያውቁ እሱም እንዳይሳቀቅብኝ ብዬ እንደ አጋጣሚ መጥቶ ደግሞ እዚህ ሰው እንደዚህ ታለ ምንድን ነው ይሄ ይለኛል። አይ እንትን ቢራ እየሸጥኩ ነበር እንደ አጋጣሚ ቢራ ስላለቀ ነው ተለው ቢራ የለም ብለሽ ለምን አለጥፊም ይለኛል። አሁን እየተሳቀቅኩ ነው ያለው።
በነገራችን ላይ 11 አመቱ ነው። ስለ ሴተኛ አዳሪነት ህይወት አያውቅም ብለሽ ታስቢያለሽ?
ፈጣሪ ነኝ እንጂ እኔ ምን አውቃለሁ።
ጠይቀሽው አታውቂም?
ኧረ እንዴት ብዬ።
አያቶቹ ቤት ነው ያለው አይደለ? የባለቤትሽ እናትና አባት ቤት ያውቃሉ እዚህ እንደምትኖሪ እንደምትሰሪ?
ያውቃሉ። እንደውም ወደዛ አካባቢ አትሂድ ሁሉ እያሉት እሱ ዝም ብሎ በቃ ስለማይጨክን በቃ እዛው ትምህርት ቤት መጥቻ ይሃለሁ ትለው ተዛ እንደ ቀን ደግሞ ትምህርት ቤት እጀ ታየው እሱም አለቀሰ እኔም አለቀስኩኝ። ስለዚህ ፈጣሪ ተዚህ ህይወት ያወጣል።
ለምንድን ነው ያለቀሽው?
በቃ እሱ እዛም አትሂድ ስለተባለው እዛ እንደዚህ እነሱም ደግሞ የምሰራውን ስራ አይቶ ጭንቅላቱ ይነካል በማለት ነው መሰል እንዳትሄድ ያሉት። ከዛ በቃ እንዳትሄድ ብለውኛል አለና ትምህርት ቤት አለቀሰ።
እንዳትሄድ ብሎኛል ብሎ ነገረሽ ላንቺ?
እንዳትሄድ ብሎ ነገረኝ አለ። እነሱ ደግሞ እኮ ለክፋት እኮ አይደለም እኮ ነፍስ እያወቀ ትሄድ ይህ ልጅ ጭንቅላቱ ይነካል በማለት ነው። እነሱም ለክፋት አይደለም።
ቤተሰቦቹ ምን ይሉሻል? እንግዲህ ያውቃሉ እዚህ ህይወት ውስጥ እንዳለሽ የባልሽ ቤተሰቦች ልጆችሽን የሚያሳድጉልሽ ምንድን ነው ምን ይሉሻል? ያጥላላሉ? እስቲ ንገሪ። ምክንያቱም ሴተኛ አዳሪ ስትሆን አንዲት ሴት ሰው ያው በክፉ ነው የሚያየው።
ንገሪኝ።
ተዛ ሰፈር ለምን አትወጭም ነው የሚለው ልጁ ራሱ። እኔ እንጃ የወቅ አይወቅ አላውቅም እንጂ ለምን ሌላ ቦታ ለምን ተከራይተሽ እንትን አትይም ይላል። ሌላ ቦታ በከራይ ትመጣለህ እንዴ? እንዴት ነው የማልመጣው? እዚህ ብቻ ነው እንጂ የማልመጣው፣ እዚህ መጥቼ ነው እንጂ የማላድረው። ሌላ ቦታማ ትሆንሽ እንዴት ነው የማልመጣ ይላል።
የልጅሽ አባት የለም?
አለ፣ ሌላ ግብቶ ነው የሚኖረው።
እሺ፣ ሁለት ልጆች አሉሽ አንቺ። ስለ ልጆችሽ አባት ትነግሪኛለሽ?
ነው የኔ ሁለቱም ገጠር ነው የተወለዱት። እሽኛዋን በአመት ከ5 ወሯ ጣልኳት። አያቷ ናት የአባቷ እናት ያሳደገቻት ማለት ነው። አያቷ ስትሞት ወደ እኔ መጣች ትልቋ ማለት ነው። አሚሮን የሚታመመው ትንሹ ነው።
አባታቸው አንድ ነው?
እየብቻ ነው። እየብቻ ነው አባታቸው።
ትዳር ይዘሽ ነው ወይንስ በምን እንዴት ነው የወለድሻቸው?
ያው የሰፈር ልጆች ነበርንና እዛው ነው የተወለዱት ማለት ነው። የተወለዱ ዘመዳሞች ናቸው የሴቷም የወንዱም። ትዳር እንትን አላልኩም። ያው የሰፈር ልጆች ነን። በዛ በጨዋታ እንትን እንላለን ስንል ተፈጠሩብኝ ማለት ነው።
ሁለቱም የተለያዩ ወንዶች ማለት ነው።
አዎ ተተለያዩ። በቃ
እንደው ልብ ሳትይ በልጅነት የወለድሻቸው ናቸው። እንግዲህ 20 21 ከሆኑ ትልልቆች ናቸው።
አዎ ልብ ሳልል ነው የወለድኩት።
አሁን ታገኛቸዋለሽ የልጆችሽን አባት?
በስልክ ያው የወንዱን አናግራለሁኝ በስልክ። የሚረዳኝ ነገር አንድም የለም። እዚህ ሊሞት ነው፣ አሁን ዛሬ ሊሞት ነው፣ እዚህ አንድ ነገር እንኳን እርዳኝ ብለው በልጅነቱም ጀምሮ አልረዱኝም። በቃ አሁንም ምንም የሚረዳው ነገር የለውም። ጫማ እንኳን ተቸግሮ ብር እንኳን ላክልኝ ቢለው አይልክለትም የወንዱ ማለት ነው። የሴቷ ጋር አልነጋገርም። ሴቷ ሰው ቤት ነው፣ ሰው ቤት ነው፣ አዎ።
ሰው ቤት ሰራተኛ ነች። ልጅሽን ለምን አላስተማርሻትም?
ችግሩ ተዛም አያቷ ስታሳድጋት ከፍ ብላ ነበረ እንትን ያለችው የገባችው። ተትምህርት ቤት አራተኛ አቋርጣ መጣች። ተዛም በኋላም እኔም አቅሙም እንትን ስለሌለኝ አላስገባኋትም እሷን።
የምትሰራው አሁን ሰው ቤት ነው።
አዎ።
ይሄንን የሴተኛ አዳሪነትን ህይወት እንደምትሰሪ ታውቃለች? እዚህ ሰፈርስ እንደሆንሽ ታውቃለች?
እዚህ ሰፈር እንዲሆንኩኝ ታውቃለች። ተዚህ ሰፈር ውጪ ውጪ እናቴ፣ ተዚህ ሰፈር ውጪ፣ ግድ የለሽም ተዚህ ሰፈር ውጪ ትለኛለች። እኔ ግን አቅም ስለሌለኝ ወጥቼስ ወዴት እደርሳለሁኝ? ምን ሰርቼ ብር የለኝና በዛ በብር እሰራለሁ አለላ ምንም አቅም ስለሌለኝም ህመምተኛ ልጅም ስላለኝ ለእለቱ እንኳን የመድኃኒት መግዣ ይቸግረኛል ማለት ነው። በጤና መድን ታላገኘሁኝ መድኃኒት ታልተገኘ ግዴታ ፋርማሲ እንዲገዛ ከነማ እንዲገዛ ወረቀት ተጥፎ ይሰጠኛል ማለት ነው። ተሐኪም ቤት ምንም አማራጭ ስለሌለኝ ተሰፈር ተወጣሁኝ ሌላ ቦታ ብሆን የውሃ መቅጃ ራሱ ይቸግረኛል።
ሴተኛ አዳሪ እንደሆንሽ ማለት እዚህ ሰፈር እንደሆንሽ ታውቂያለሽ፣ ውጪ ትልሻለች። ግን እንደው ከወንዶች ጋር እንደዚህ አድርገሽ ገንዘብ እንደምታገኝ ሴተኛ አዳሪ እንደሆንሽ ትጠረጥራለች? ምክንያቱም ትልቅ ነች፣ 20 አመቷ እንግዲህ።
ትልቅ ነች፣ ግን ምንም እንዲሆንም እንትን አይላትም። ግን ተዛ ሰፈር ውጪ ትለኛለች። ትወቅ አትወቅ አላውቅም። ይህን የስራውን ጸባይ ማለት ነው። እኔ የምለው ነገር ቢኖረኝ ልጄን እንዲያመጣሁት ማለት ነው። አዳር ላሳድር አስገብቼ እዚሁ የምኖርበት ቤት እዚሁ ማለት ነው። አዳር አስገብቼ።
አዳር ማለት?
አዳር የሚያድር ወንድ ማለት ነው። ልጁ እያለ ከዛ መሬት አስተኛሁት ልጁን ማለት ነው። መሬት አስተኛሁትና እኔ አልጋ ላይ ተኝቼ አንቺ ልጅሽን መሬት አስተኝተሽ የማይሆን ነገር ነው፣ ልጅሽን አንጭና ላይ አልጋ ላይ አስተኝ፣ አልጋ ላይ አስተኝ፣ ይሄ የማይሆን ነገር ነው። እኔ ዝም ብዬ ተኝቼ እወጣለሁኝ፣ ልጅሽን አንጭና ተመሬት አንሽና አልጋ ላይ አስተኝ ብሎኛ ቃል ማለት ነው አንዱ እንዲ እና እንደዚህ ነው የኔ አስከፊ ችግር ይሄ ነው በቃ።
አሁን አዳር ቢመጣስ ሰው?
አላሳድርም። አሁን ያኔ ልጅ ነበረ አሳድር ነበረ። መንደረም ቢሆን የሚያሳድርልኝም ሰው በዛን ሰዓት የለም፣ የሚያሳድርልኝም የለም።
ምን ይሉሻል ወንዶች? ያኔ ልጅ እያለ ስታሳድሪ ልጅሽ መሬት ሆኖ አንቺ አልጋ ላይ ከወንድ ጋር ታድሪያለሽ እና ወንዶቹ ምን ይሉሻል? አንቺስ ምን ይሰማሻል?
እኔም የክፋት ይሰማኛል፣ አዘን ይሰማኛል። ደህና ነገር ቢኖር እሱም እንደዚህ አሚሮ ታማሚ ሁለታችንም አንሆንም ነበር። አዝለሽኝ የዛን ጊዜ አዝለሽኝ መጀመሪያውኑ አዝለሽኝ ብትወጪ እንደዚህ አንሆንም ነበር፣ ሁለታችንም ታማሚ አንሆንም ነበር ይለኛል ማለት ነው። አሁንም ልጁ ማለት ነው።
እህቴ አንቺ ወንድም እህቶችሽን እየሰራሽ ገንዘብ ትልኪያለሽ። ልጅም ያልወለድሽው እንግዲህ የራስሽን ነገር ያላሽው ለነሱ ብለሽ ነው።
ለነሱ ነው የገባሁትም ለነሱ ነው። እዚህ ህይወቴ የጀመርኩት ራሱ የእናቴን ችግር ሳየው ነው። አሁን ላይ ግማሾቹ ራሳቸውን ችለዋል። ትንንሾቹ ነው አሁን ላይ የምረዳው። አሁን ሶስት ናቸው። ለራሴ ጸጉር ልሰራም አለም ጫማም ራሱ ደህና ጫማ የለኝም። ያለኝ ለእነሱ ነው የምልከው፣ ለእነሱ ነው የምኖረው።
እሺ እስቲ ህይወቱን ስለ ኑሮ ንገሪኝ። እንግዲህ አንቺ ብቻሽን ነሽ፣ ሌጣሽን ነሽ።
ግን ህይወቱ ላይ ረጅም ጊዜ ቆይተሻል። ንገሪኝ እስቲ ህይወቱ እንዴት ነው? ኑሮ እንዴት ነው? በዚህ ጊዜ የቤት ክራይ እንግዲህ ቀላል አይደለም የምትከፍሉት የቤት ክራይ እንደሰማሁት ከሆነና ንገሪኝ እስቲ።
ኧረ ከባድ ነው። የቤት ኪራይ በጣም ከባድ ነው። መሮናል። ከምንም በላይ ከስራው አንጻር ወንዶችም ስለመስራ ስለሌላቸው ቢመጡም ያንም 70 ብር ቢከፍሉንም ተሆድ ያለ ምን አለ የቤት ኪራይ በጣም ከባድ ነው። ከምንም በላይ።
በየዕለቱ ነው የምትከፊው አንቺ ወይንስ ደግሞ በወር አጠራቅመሽ ነው የምትከፊው?
በየዕለቱ ነው። በወር ከበደኝና በየቀኑ ነው የምከፍለው።
ለምሳሌ ዛሬ ሳታገኝ ስትቀሪስ ወንድ ከሌለ?
ነገ አንድ ላይ ተወደድኩም ጠላሁም እከፍላለሁ። ሲያድር የሚከብድ ለእኔ ነው። ወደድኩም ጠላሁም ነገ አንድ ላይ የዛሬና የነገን አንድ ላይ እከፍላለሁ።
እኔ አሁን በ5 ቀን 750 ነው የምከፍለው። በ5 ቀን 750 ነው የምከፍለው እኔ።
5 ቀን ያደርሽበትን 750።
በአምስት በአምስት።
ስንት ነው?
አጠቃላይ 4500 ነው የምከፍለው በወር።
በወር 4500። በየስንት ጊዜው ትከፍያለሽ?
በአምስት በአምስት ቀን እከፍላለሁ። በ5 ቀን፣ በ10 ቀን፣ በ15፣ በ20፣ በ25፣ በ30።
በየአምስት በየአምስት ቀኑ ጠርቀም እያደረግሽ ማለት ነው። ኑሮ እንዴት ነው እንግዲህ? ለበዓል በተለይ ሽንኩርት 150 ብር ገብቷል። ብዙ ነገር አለ አይደለ?
ሽንኩርት ማን እንትን ይላል? አሁን እንደ ድሮ ሽንኩርት አንገዛም እኛ። ባይኖረውም ችግር የለውም ሽንኩርት ማለት ነው። እንደ ጊዜው እንሆናለን አሁን።
ይሄን ህይወት መቼም እየቀፈፋችሁ እንደምትሰሩ እኔ አስባለሁኝ። ንገሩኝ እስቲ ምን አሁን ለምሳሌ አንድ ወንድ ሲመጣ ግንኙነት ሲያደርግ ምን አይነት ስሜት ይሰማችኋል?
Normal ሰው አይመጣም። ጠጥቶ ይመጣል፣ ይለፋደዳል። በስነ ስርዓት ብር ከፍሎች ቶሎ ተጠቅሞ የመውጣት ባህሪ የለውም። ሲላላጥ በዛን ሰዓት አንቺ ተነስና ወጣ ላይ ስራ ያለ ስራ ስትይ ጽለጸብ ይፈልግሻል።
የተለያዩ ወንድ ነው የሚመጣው። ግማሹ የሰከረ፣ ግማሹ ያልሰከረ፣ ግማሹ ምንም በቃ የሚበዛው ሰካራምና መጥፎ ሰው ነው የሚበዛው። የመጠጣቸው ሽታ የእንትናቸውን ምንም የሚያስጠላ ነገር ነው በቃ።
የጫማ ሽታ አለ። አንዳንድ ሰው ደግሞ የማይጸድ ያለ የውስጥ የአጥንት ሽታ ይሆን አላውቅም፣ የውስጥ ሽታ አላቸው ወንዶች እና ብቻ በጣም አስከፊ ነው ኑሮ፣ በጣም ያስከፋል። እኔ በተለይ በጣም ከብዶኛል። ሁኔታ የማንጣር በጣም ይከብደኛል። እኔ ቤተ ክርስቲያን እኔ አሁን 5ንም አከብራለሁ፣ 12ም አከብራለሁ፣ 19ም አከብራለሁኝ፣ 13ም አከብራለሁ። በቃ በተከታታይ የሚመጡትን በዓላቶች አልሰራም ስራውም ማለት ነው። ባልሰራም ያው አንዳንዴ ተጣጠብኩኝ እናንተን ታልኩኝ ቤተ ክርስቲያን እሄዳለሁ። ቤተ ክርስቲያን ገብርኤልን በተለይ ይወዳለሁኝ።
እንዴት ነው
ገላዬን እታጠባለሁኝ።
ለምን?
ኃጢአቴ እንዲራገፍ ገላዬን እታጠባለሁ። ታልታጠማ ቤተ ክርስቲያን አልሄድም። ኃጢአተኛ ነኝ። ተዚህ ህይወት አውጣኝ አንተ ቸር ነህ።
ግን ማለት እኔ በሩን መርገጥ አይገባኝም፣ ቤተክርስቲያን መሄድ አይገባኝም የሚል አስተሳሰብ አለሽ?
ውስጥ አልገባም እኮ፣ መቅደስ ውስጥ አንገባም። ግን ዳር ላይ በር ላይ ተሳልሜ እመጣለሁ። ብተጣጠብም ውስጥ ተደፍሬ አልገባም። ሚካኤል አሁን ስህር ማለት ነው። ታስራዬም አንጻር ሁኔታውም ታልሰራ ታልጸዲያ እንዴት ቤተ ክርስቲያን ውስጥ መቅደስ ውስጥ እንዴት እንትን ይላል? አይገባም፣ አይፈቀድም። ኃጢአት ነው፣ ዝሙት ነው። ስራችንም የምንሰራው ዝሙት ነው።
ሰላም።
ደስ አይለኝም። ለምን መሰለሽ? እዚህ የሚያውቁን እዛ ትንወጣ አስተያየታቸውም ጥሩ አይደለም። ቤተ ክርስቲያን ራሱ ሂጄ እንደዚህ ለመሳለም ራሱ መሳለም እየፈለኩኝ እሳቀቃለሁ። እዚህ ስራችን እንደ እንትን አድርጎናል። ገባሽ? በቃ እንደ አካለ ጎደሎ ነው በቃ የኛ ስራ እኮ። ቤተ ክርስቲያን ራሱ ልሳለምልና ወይ ሰው ያየኝ ይሆን ወይ ይሄን ስራ እየሰራሁ ሰውስ ምን እንትን ይለኝ ይሆን ብዬ ታልሳለም ሁሉ የሚሄድበት ጊዜ አለ። ፈጣሪም ይቆጣናል፣ ሰውም ያሽሟጥጥሻል።
ሲያምሽ ጸበል ምናምን ተጠምቀሽ ታውቂያለሽ?
ተጠምቄ አላውቅም እስከ ዛሬ ተጠምቄ አላውቅም። ጠጉሬንም እንደዚህ ስለሆነ ስለማያስገቡኝ ተጠምቄ አላውቅም።
Dread ነው ጸጉርሽ?
አዎ።
ለምን dread አደረግሽው?
ዝም ብዬ።
በጣም አመሰግናለሁ። እንግዲህ እንኳን አደረሳችሁ። መጪው በዓልም ጥሩ እንዲሆንላችሁ፣ ህይወታችሁ እንዲሻሻል፣ እንደው የተወሰነች ነገር ህይወታችሁ ላይ ደግሞ ለውጥ እንድታገኙ እኔ ከልብ እመኛለሁ። እያንዳንዳችሁን ምን እንደምትፈልጉ ልጠይቃችሁ። ከዚህ በኋላ ህይወታችሁ ወዴት ነው የሚቀጥለው? ሰላም፣ 10 አመት ሆነሽ እዚህ ህይወት ውስጥ ልጅ አለሽ። ልጅሽም ደስ አይለውም፣ ከዚህ ሰፈር ውጪ ማዬ እያለ ነው።
እሱ ነው እያሳቀቀኛለሁ። የሆነ ነገር ባገኝ የሆነ ሻይ ቡና እንኳ ብዬ መኖር እፈልጋለሁ።
ሻይ ቡና ማለት?
ሻይ ቡና ንግድ ነገር ማለት ነው። ስራ ወጥቼ ልጅም እንዳይሳቅብኝ አሁን እያደገ ትሄድ እኮ ምን እንደሚለኝ ምን እንደሚል አሁን ራሱ ያቂ ይሆን አያቅ ይሆን? በበፊት እንኳን እንደዛ ይናገር ነበር። አሁን ደግሞ ጎንበስ ብሎ ነው እዚሽ ግብት ብሎ እንደገና ወጥቶ የሚሄደው። እንዲሁ ያቅ ይሆን እንዲህ ልጅ? ሰዎቹን ደግሞ ታማከራቸው ግማሹ ታያቅ ይቀራል እንዴ ይሉኛል፣ ግማሹ ደግሞ ኧረ ገና ልጅ ነው ይህ ምኑን ያውቃል ይሉኛል። እና እየተሳቀቅኩ ነው ያለሁት። የሆነ ነገር ፈጣሪ ቢሰጠን የሆነ ነገር እንደ ተዚህ ሰፈር ራሱ ወጥተሽ ሌላ ቦታ ሻይ ቡና ብለን ማን እንዲኖር ነው የምፈልገው እኔ።
ሙሉ አንቺስ እስቲ እንግዲህ ህመምተኛ ልጅ አለሽ፣ የአእምሮ ህመምተኛ ነው፣ 20 አመቱ ነው። ሌላ ሴት ልጅ አለችሽ፣ የሰው ቤት ሰራተኛ ነች። አንቺ ሴተኛ አዳሪ ነሽ፣ የአእምሮም ህመምተኛ ነሽ። መድኃኒት እንደምትውጪ ነግረሽኛል። አንቺም ልጅሽም ማለት ነው። ከባድ ነው መቼም አድማጮች ይረዳሉና ምን ትያለሽ አንቺስ?
የተሻለ ደህና ህይወት ታገኘሁኝ፣ ተዚህ ሰፈር የሚያወጣ ደህና ህይወት ታገኘሁኝ፣ እኔ ልብስ ስፌት ይሻለኛል ተሁሉም። እኔ ሻይ ቡና አሁን አቅሜም እንትን አይልም፣ ተሁኔታዬም ተመብሰሌም አንጻር ሻይ ቡና ዞራለሁ ብዬ እንትን አልልም። ቁጭ ብዬ አንድ ቦታ ወይ ልብስ ስፌት ወይ ቁጭ ብሎ አንድ ቦታ መሸጥ ነው የምፈልገው፣ የተገኘውን ነገር ያገኘሁትን ነገር ማለት ነው።
የአእምሮ መድኃኒቱ ምን ጎድቶሻል ከዚህ ስራ ጋር?
አዎ ያው ይጎዳል። ታላገኘሁኝ ያው ታነቂ ታነቂ የሚለኝ እንትን ይለኛል።
መድኃኒቱን ካላገኘሽ
ይጨንቀኛል። አዎ ይከብደኛል፣ በጣም ይከብዳል። ሰውነቴም እየደከምኩ ነው አሁን፣ ሰውነቴም ይደክመኛል።
ልብስ ስፌት ያልሽው የልብስ ስፌት ሙያ አለሽ?
የለኝም፣ ግን ባይኖረኝም ያው ለማመድ ያለሁ ብዬ ነው የማስበው። እኔ እንኳን እንትን ባልል ወይ እሱ እንትን ቢልልኝ፣ እሱ ትንሽ ወረቀት ያነባል። ያው የአይኑ ሁኔታ ነው እንጂ ትንሽ ወረቀት ያነባል ማለት ነው። ተኔ እሱ ይሻላል ማንበብ ላይ። እኔ አሁን አልተማርኩም። እሱ እንኳን ቢሰራ ይሄንን ትምህርቱን አልተማረም፣ ይሄንን ቁጭ ብሎ ቢሰራ ብዬ ነው ይሄንን ያልኩሽ።
አንቺ እህት ወንድሞችሽን ትረጃለሽ። ገጠር ነው እየሰራሽ የምትልኪው። ህይወትሽ እንዴት ነው የሚቀጥለው? ምን ትፈልጊያለሽ? የሚያዳምጡ ሰዎች አሉና ምን ትያቸዋለሽ?
ህይወቱ አሁን በጣም ያንገሸግሻል። ከዚህ የተሻለ ነገር ቢገኝ ከዚህ መውጣት ነው የምፈልገው። በአሁን ሰዓት በጣም መሮኛል። በጣም የሚያስጠላ ህይወት ነው። በቃ የተሻለ ነገር በቃ ከዚህ የሚያወጣኝ ነገር ካገኘ መውጣት ነው የምፈልገው። ማንኛውም ስራ ቢሆን ከዚህ በቃ መውጣት ነው የምፈልገው። በጣም የሚያስጠላ አስቀያሚ ህይወት ነው።
እሺ አንቺስ?
እኔ ማንኛውም ስራ እኔ ደስ ይለኛል፣ ደስተኛ ነኝ። ማንኛውም ቢሆን እሰራለሁኝ። ከዚህ ህይወት የሚያወጣኝ ካገኘሁኝ፣ የሚለውጠኝ ካገኘሁኝ በጣም ነው ደስ የሚለኝ፣ ደስተኛ ነኝ።
ሁላችሁንም ፈጣሪ ይርዳ። በጣም አመሰግናችኋለሁኝ። እጠይቃችኋለሁ፣ እመጣለሁ። መቼም ቡና እንደምታፈሉልኝ ተስፋ አደርጋለሁኝ። እግዜር ይስጥልኝ፣ እግዜር ያክብርልኝ።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።